ፖሊስ ከነጫማቸው መስጂድ በመግባታቸው በተቆጡ ሙስሊም ምዕመናንና በፖሊሶች መካከል ግብግብ ተፈጠረ። ይህ አህባር መረጃ ነው። ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁ ቆዩ። ፖሊስ በሃይ ዌይኮምብ መስጂድ ደረሰ። ፖሊስ ወደ ስፍራው ያመራው በመስጂዱ አቅራቢያ በሰዎች መካከል ግጭት በመፈጠሩ በደረሰው የስልክ ጥሪ ነበር። ፖሊሶቹ መስጂድ ውስጥ ከነጫማቸው ገቡ። ሁኔታው በመስጂድ ውስጥ የነበሩትን ምዕመናን እጅግ በጣም አስቆጣቸው። በወቅቱ የተቀረጸው ምስል ምዕመናኑን ከፖሊሶቹ ጋር ግብግብ ፈጥረው አስወጧቸው በማለት ሲነጋገሩ ያሳያል። እነዚህ ሙስሊም ምዕመናን ከፖሊስ ጋር ግብግብ የፈጠሩበት ምክንያት ፖሊሶቹ ከምዕመናኑ ጋር ጥቂት የቃላት ልውውጥ ካደረጉ በኋላ ከነጫማቸው መስጂድ ውስጥ በመግባታቸው ነበር። ፖሊስ ሃይ ዌይኮምብ በሚገኘው ታውንፊልድ መስጂድ የደረሰው ከመስጂዱ ሕንፃ ውጪ ተከስቶ የነበረውን አለመግባባት ለመፍታት ነበር። ይሁን እንጂ ፖሊሶቹ ጫማቸውን ሳያወልቁ መስጂድ ውስጥ ገቡ። ይህ የእስልምና ሃይማኖትን ሕግን መጻረር ነው። በእስልምና ሃይማኖት ተከታዮች ዘንድ መስጂድ እጅግ በጣም ክቡር ስፍራ ነው። በዚህም ምክንያት ፖሊሶቹ ከነጫማቸው መስጂድ ውስጥ ሲገቡ በስፍራው የነበሩት ምዕመናን አስወጧቸው ሲሉ ጮኸዋል። በወቅቱ የተቀረጸው የቪዲዮ ምስል ምዕመናኑ እየተጯጯሁ ከፖሊሶቹ ጋር ሲታገሉ ያሳያል። ፖሊሶቹ በስፍራው ሲደርሱ ከ400 እስከ 500 የሚደርሱ ምዕመናን በስፍራው ለሰላት ተሰብስበው ነበር። መንገዱ በጠቅላላ ዝግም ሆኗል። የአካባቢው ቃል አቀባይ እንደተናገረው ከሆነ ፖሊሶቹ አርብ ዕለት 7 ሰዓት አካባቢ ላይ የስልክ ጥሪ ደረሳቸው። እናም በሃይ ዌኮምፕ አካባቢ ጸብ እንደተነሳ ተነገራቸው። ፖሊሶቹ ለደረሳቸው የስልክ ጥሪ አስቸኳይ ምላሽ በመስጠት በስፍራው ተገኙ። በወቅቱ ፖሊሶቹ ከነጫማቸው መስጂድ ገቡ። እናም ግብግብ ተፈጠረ። በቀረበው የክስ ማስረጃ ላይ ምርመራ እየተካሄደ ሲሆን በወቅቱ በተፈጠረው ግርግር አንድም የታሰረ ሰው አልነበረም።